Hello፣
ሰላም፣ እንዴት ነሽ? ደህና ነሽ ወይ?
አማን ነው?
ወይ አይሰማም?
ይሰማል ይሰማል።
አለን አለን።
እንግዲህ ያው እንዳልክ እንደታሰረ ታውቂያለሽ። ዛሬም አዳዲስ መረጃዎች ወጥተዋል። እስኪ በዚህ ዙሪያ የምታውቂው ሀሳብ ካለ አንዳንድ ነገሮችን እናውራ ብዬ ነው።
Yeah፣ እሺ፣ አመሰግናለሁ። ያው ሁላችንም ከመጀመሪያው ጀምረን በኢትዮ ኢንፎም የተለቀቀውን ሰምተናል ከእህቱም፣ እንደዚሁም ደግሞ አርት ቲቪም ጉዳዩን ይዞት ዛሬ ላይ ያለውን ነገር የዋስ መብቱ ተጠብቆ ለነገ ጠዋት ላይ እንግዲህ የብይን እንትን ይሰጣል ተብሏል። ያ ደግሞ እንዳለ ከንቲባ ጫና በመስጠት እዛም ላይ ደግሞ ሁላችንም ያየ ነው፣ ሰዎች ስልጣናቸውን ተጠቅመው እንደዚህ አይነት ነገር የሚያደርጉ ከሆነ በ like comment ሰጥታችኋል፣ share አድርጋችኋል ተብሎ ነው እንግዲህ እስር ቤት የገባው የተባለው፣ እህቱም ከሰማነው አንጻር ማለት ነው። እና በጣም አሳዛኝ ነገር ነው። እኔ እንግዲህ ያው እሱም ጋር ስህተት ካለ እግዚአብሔር ነው የሚያውቀው። በሰማነው ነገር ግን አዝነናል። ምክንያቱም እኔ እስከማውቀው ድረስ ይሄ ልጅ ምንም አይነት ነገር ሲያስተላልፍ በቻናሉ ላይ አይቼ አላውቅም። ያለውን ነገር ግን ተገን ተደርጎ እንደዚህ በመሆኑ ግን አዝኛለሁኝ። እናትየዋም ሲናገሩ የነበረው እንግዲህ አኮላሸዋለሁ፣ ልጅሽ እንዲያደርገዋለሁ የሚል ዛቻ ሁሉ እስኪደርስባቸው ድረስ፣ እህትየዋ ካለችበት ቦታ ስራ እንዳትሰራ ራሱ ካለችበት ተፈናቅላ ወደ ሌላ ክልል እንድትሄድ፣ ምክንያቱም ፖሊስ ስለሆነች የእነሱን እንትን ተከታትላ ወደ ፍትህ እንዳታመጣ የሚደረገው ነገር እሷም ላይ ጫና እየተደረገባት እንደሆነ የተናገረችው። እና ይህን ያህል ደግሞ የእነሱ የውስጥ ቁርሾ እንዳለባቸው ነው ሲናገሩ የነበሩት። እና የቤተሰብ ጠብ ነው። የቤተሰብ ጠብ ከሆነ ደግሞ ዛሬ ላይ ደግሞ ስልጣን ተጠቅሞ እንደዚህ አይነት ነገር ማድረግ ተገቢ ነው ብዬ በእኔ አላስብም። ምክንያቱም ብዙ ነገር ህግ ከተባለ ለመላው ዓለም ህግ ቢሆን ጥሩ ነበር። ለመላው ኢትዮጵያ ህግ ቢኖር ጥሩ ነበር። ምክንያቱም ህግ ለእነሱ ይሄን ያህል ከጠበቀ ብዙ ነገር አገራችን ላይ ሲደረግ እያየን ነው። ያንን እንኳን እንደዚህ አይነት ነገር ላይ ሲሰሩበት ስላላየሁኝ በጣም አዝኛለሁኝ። በ like በ comment እንደዚህ አድርጋቸዋል ተብሎ እነሱ እስር ቤት መግባታቸው ለእኔ አሳዝኖኛል።
በጣም በጣም ነው የሚያሳዝነው። እውነት ለመናገር የሀገራችን ባለስልጣኖች የሚውሉት ሚዲያ ላይ ነው ማለት ነው። Like እና share ሲጠባበቁ ስንት ችግር እያለ ሀገራችን ላይ ሰዎች ስንት ወንጀል እየሰሩ እነሱን ይዘው ለህግ እንደማቅረብ ይልቅ በግል ጸብ ምክንያት like አድርገሃል፣ share አድርገሃል ተብሎ መላ ቤተሰብን አስሮ ማሰቃየት በጣም ይደብራል። ስልጣንን ለግል ጥቅም መዋል ራሱ በጣም ነው የሚያሳዝነው። እያየን ያለነው ነገር በጣም ከባድ ነው። ይሄ ልጅ ደግሞ ከመንግስት ጎን ነው። መንግስትም ስህተት ሲሰራ ህዝቡም ላይ ያለውን ችግር በግልጽ ወጥቶ የሚናገር ሰው ነው፣ እንደኔ ማለት ነው። ስንት ገዳይ ስንት ወንጀለኛ በነፃነት እየተንቀሳቀሰ አንድ ትክክለኛን ሰው፣ ለፍትህ የሚጮህን ሰው መላ ቤተሰቡን ማሰቃየትና ማሰር በጣም ከባድ ነው። ስልጣንን ተጠቅመው እናኮላሻለን፣ ቤተሰብ ላይ ችግር እናደርሳለን የሚሉት ራሱ በጣም ያሳዝናል። እንደነዚህ አይነቶች ናቸው ስልጣኑ ላይ ተቀምጠው የኢትዮጵያን ሕዝብ እየበጠበጡና የኢትዮጵያን ሕዝብ እያስለቀሱ ያሉት። ይህንን ደግሞ የሚመለከተው አካል አይቶ እርምጃ መውሰድ አለበት ብዬ አስባለሁ። አይመስልሽም?
አዎ፣ ምክንያቱም እንግዲህ በብዛት እያየን ያለ ነው ከብዙ ማለት ኢትዮጵያ ውስጥ ሲደረግ ከነበረው ካነሳን አይቀር ብዙዎች ፍትህ የሚፈልጉ እናቶች ነበሩ።
ያ
እንግዲህ ሀና ከሞተችው ራሱ ከዛ ጀምሮ ካልን ይህን ያህል ህጉ እየጠበቀ አይደለም። አሁን ላይ ግን ጤነኛ ሰውን አስሮ እንደዚህ ማንገላታት፣ ጥርስ መንከስ ሁሉ መድረስ ተገቢ ነው ብዬ አላስብም። እና ቤተሰቦቻቸው በሙሉ ነው እንግዲህ እስር ቤት ያስገቧቸው። ወንድማቸውም ቴዎድሮስ የሚባለውም ወንድሟም ጠፍቷል፣ የት እንዳለም አይታወቅም።
አዎ።
ምክንያቱም እንደዚህ አይነት ነገር ሲመጣበት በድንጋጤ የት እንደገባም እና ወንድሜን አፋልጉኝ የሚል ነው መልዕክት ስታስተላልፍ የነበረው። እና እህትየዋም ትንሽ ያማታል። ስለሚያማትም ነው እንጂ ሌላ ክልል ነበረች። ከዛ ክልል ስለሚያማት ቤተሰቦቿ ጋር ነው ያለችው። እና እንዴት ሰው ከእናት ከአባቱ ጋር እየኖረ ተለይተክ ሌላ ቦታ ሂድ ተብሎ ይህንን ያህል ጭካኔ ድረስ መድረስ እኔ እንጃ አላውቅም። እኔ አሁን ላይ እያየን ያለ ነው ለእኛም ያሰጋል ብዬ ነው የማስበው። ምክንያቱም ዛሬ እኛ ፍትህ ብለን በነፃነት እየወጣን ካልገባን እንትን ካላልን ዛሬ ላይ እንደዚህ መልካም ሰዎች ወይ ደግሞ ኢትዮጵያ ውስጥ በምትናገሪበት ላይ እንዳትናገሪ የሚደረግ አፈና ከመጣ ድምፅ መሆን አለብን ብዬ ነው የማስበው። ምክንያቱም ድምፅ ካልሆንን ነገም ሁላችንም ምን እንደሚፈጠርብን ስለማናቅ ማለት ነው። እና ያው አንዳንድ ሰዎች ብዙ ነገር ሊሉ ይችላሉ፣ ግን ይሄን ነገር ነግ በኔ የሚባለው ነገር ብንይዝ ጥሩ ነው ብዬ ነው የማስበው። መልዕክት ማስተላለፍ የምፈልገው ይሄ ነው።
ትክክል ነሽ። እውነት ለመናገር ብዙ ፍትህ ማግኘት ያለባቸው ሰዎች ፍትህ አላገኙም። ሌሎቹ ፍትህ ቢሰጣቸው ዛሬ ይቺ ሴትም በነ እንዳልክ ቤተሰብ ላይ ይሄንን ድርጊት አትፈጽምም ነበር። እንዳልሽው የሃናን ሞት እንግዲህ ሃናን ከሞተች ብዙ ወራቶች ተቆጥረዋል።
ያ
ገዳይ የተባለው ባለቤቷ በነፃነት ወጥቷል። እሱ ምንድነው ባለስልጣን ስለሆነ፣ ባለሀብት ስለሆነ፣ ታዋቂ ሰው ስለሆነ የፈለገውን ነገር አድርጎ እንግዲህ እናትና ልጅ በሰቀቀን በለቅሶ በሀዘን ይገኛሉ። የሃናን ደምም ደመ ከልብ ሆኖ ቀርቷል። ብዙ ሰዎች ብዙ ችግር ደርሶባቸው ህይወት እስከ መጥፋት ደርሶባቸው ግን ኢትዮጵያ ላይ ምንም አይነት ህግ ስለሌለ ገዳዩ ወይንም ድርጊቱን ፈጻሚው አካል በነፃነት እየዞረ ይገኛል ማለት ነው። ባለፈው ራሱ አሲድ የተደፋባት ካሚላት ከሷ በኋላ የ30 ሴቶችን ህይወት አበላሽቷል። እሱም በነፃ ነው የተለቀቀው። አንድ ሰው የሆነ ጥፋት ሲያጠፋ እርምጃ ሲወሰድ ብናይ ሌሎቹም ይማሩበታል። ነገር ግን ምንም ያልሰራን ለህዝብ ጥሩ ነገር የሚያደርግ መንግስትን የሚደግፍ መልካም ስራዎችን የሚሰራን ሰው በግል ጸብ ምክንያት ሰበብ አስባብ እያደረጉ ማሰር ይሄ በጣም ያሳፍራል። እንደ ኢትዮጵያዊነት ፍትህ ማግኘት ያለባቸው ማግኘት ሲኖርባቸው በህዝብ ደግሞ የሚረዱ ከህዝብ ጎን የቆሙትን ያለምንም ጥፋታቸው በስልጣናቸው ተመክተው የሚያስሩ ባለስልጣናቶችም የሆነ እርምጃ ሊወሰድባቸው ይገባል። እንዳልሽው ብዙ ፍትህ የሚፈልጉ ሰዎች አሉ እና በጣም ከባድ ነው እየሆነ ያለው ነገር። እንግዲህ አንድ ሰው ጎረቤት ባለስልጣን ካለ ከዛ ሰው ጋራ በቃ የእሱ ተገዥ ሆኖ ሊኖር ነው ማለት ነው። ምንም ነገር መናገር የለበትም ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ለምን like አደረክ ለምን share አደረክ ተብሎ መላ ቤተሰቡን መጨቆን ይሄ ውስጡ ሌላ ታሪክ አለው። ግን ምንም ቢፈጠር ምን በስልጣን ተጠቅመን ግለሰቦችን ማሰቃየት አለብን ብዬ አላስብም። በጣም ነው የሚደብረው እና ያሳዝናል።
በጣም ከባድ ነው በእውነቱ፣ በጣም ያሳዝናል። ምክንያቱም ነገር በጣም ስር የሰደደ እና የበፊት ቂም ስለነበራቸው ነው ይህ ነገር የተደረገ ያለው።
እኮ ቢሆንም ደግሞ ቂም ምናምን ጸብ ካለ በሽማግሌም በቤተሰብ መጨረስ ሲገባ የድሮን ቂም ስልጣን እንትን ብለው ዛሬ ቤተሰቡ ላይ እንዲህ ማድረጋቸው በጣም ነው የሚያሳዝነው እውነት ለመናገር እና ከባድ ነው።
በወረት
እንግዲህ በዋስ እንደሚፈታ እንዳልክም ተነግሯል ማለት ነው። በዋስ እንደሚፈታ እናምናለን ማለት ነው። ግን ሴትዮዋ በጣም ታሳዝናለች። የስልጣኗን ተጠቅማ ግለሰብን ማሰቃየት አለባት ብዬ አላስብም። ስንት መታሰር ያለበት ስንት ፍርድ ማግኘት ያለበት ሰው እያለ ንጹሕ ኢትዮጵያዊን ከህዝብ ጎን የሚቆም ከተበደለ ጎን የሚቆምን ሰው ማሰር ከዛም አልፎ ደግሞ ብዙ ችግሮችን እንዲደርሱበት አሁን ምሳሌ እህትዬቱ እናቲቱ እንደተናገሩት እናኮላሸዋለን ምናምን ብላለች ማለት ነው። መቅዲ
ልጅቷ ደውላ እኮ ነው።
አሁን ላይ ደግሞ አንዳንድ መረጃዎች እንደሚያወሩት ከሆነ ድሮ ፍቅረኛው ነበረች ይባላል። በዚህ ዙሪያ የምትይው ነገር አለሽ? የሰማሽው ካለ?
እንጃ እኔ በፍቅረኛ በኩል የተባለው ነገር አልሰማሁም። ያው ትልቅ ሰው ናት። እንዴት እሱ በፍቅር ውስጥ አላውቅም። እኔ የሰማሁት።
Okay፣ ድምፅሽ ተቋረጠ። እንግዲህ አንዳንድ ሰዎች እንደሚያወሩትም የድሮ ፍቅረኛዋ ነበር፣ አሁን ትቷት ሌላ ስላፈቀረ ነው ምናምን የሚባል ወሬ አለ። እንግዲህ ፍቅርም ቢሆን በቀል አያውቅም። በፍቅርም ቢሆን መበቀል አለባት ብዬ አላስብም። በፍቅር ከሆነ ደግሞ ቤተሰቡን ውስጥ ምን አስገባት? እሱ ነው እንግዲህ እሱን ያፈቀረችው አይደለ? ማሰርም ካለባት እሱን ነው እንጂ ሌሎችን ለምን እንትን አለች? ሲጀመር እንደ አይነት ነገር ዝም ብሎ አልቧልታ ነው የሚመስለኝ እኔ። ለማንኛውም እየተደረገ ያለው ኢትዮጵያ ውስጥ በጣም ይደብራል። ብዙ ፍትህን ያላገኙ ተገድለው ደማቸው ደመከልብ ሆኖ የቀሩ እህቶች ወንድሞች አሉ። ቤተሰብ በሀዘን ሁሌ በለቅሶ ያሉ ቤተሰቦች አሉ። እነሱ ፍትህ ማግኘት ሲገባቸው ገና comment ጽፈሃል፣ ገና like አድርገሃል፣ share አድርገሃል ተብሎ ይህን ያክል አንድ ሰው ላይ ማሰቃየት ተገቢ ነው ብዬ አላስብም። ይህን ያክል ሚዲያው ላይ ተዘፍዝፈው ነው የሚውሉት ማለት ነው። ባለስልጣናቶች ማን share አደረገ፣ ማን like አደረገ እያሉ like እና share ሲቆጥሩ ነው የሚውሉት ማለት ነው። በጣም አሳፋሪ ጊዜ ነው የደረስንበት ያለንበት፣ ያሳዝናል። እንግዲህ ፍትህ ላይ እንዳልክ ማለት እንወዳለን ሁላችንም በራሳችን ላይ ሊደርስ ስለሚችል ይሄ ነገር እሱን እንዲህ የሆነ የመንግስት ደጋፊ ነው፣ የብልጽግና ደጋፊ ነው፣ እሱ ላይ እንዲህ የተደረገ ነገ ጧት ደግሞ እኛም ቤት የማይመጣበት ምንም ምክንያት ስለሌለው እባካችሁ ሁላችሁም ለእንዳልክ ድምጽ እንድትሆኑ እስኪፈታ ድረስ። ያው በዋስ መብቱ የተጠበቀ ነው፣ በዋስ ይፈታል ተብሎ ነበር፣ እስካሁን አልተፈታም ማለት ነው። ቤተሰቡም እናቲቱም በጭንቅ ላይ ይገኛሉ። ውድ ኢትዮጵያኖች ከጎኑ እንድትሆኑ በአክብሮት እንጠይቃለን ማለት ነው። እንግዲህ interview ዋችን ተቆራርጦብናል፣ በጣም ይቅርታ። እኔ ሀሳቤን አጠቃልላለሁ ማለት ነው። ብዙ ፍትህ ሊያገኙ የሚገባቸው ሰዎች አሉ። ስልጣናቸውን ተጠቅመው፣ እውቅናቸውን ተጠቅመው፣ ገንዘባቸውን ተጠቅመው ህይወት እስከ ማጥፋት እየደረሱ፣ ነገር ግን እነሱ ማንም ምንም አይላቸው። የድሃ ልጅ የድሃ ቤተሰብ ይሞታል፣ ይገደላል። ቤተሰብ ደግሞ በሀዘን ተቆራምቶ ይቀመጣል። ሁሌም ደማቸው ደመከልብ ሆኖ መቅረት የለበትም ብዬ አስባለሁኝ። ስለዚህ ሁላችሁም ከተጎዳ ጎን መቆም አለባችሁ ባይ ነኝ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ መረጃውን እያጋሩ ሁላችሁም ከእንዳልክ ጎን መቆም አለባችሁ ብዬ አምናለሁኝ። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ምሽት።